ሰላም ጤና ይስጥልን ውድ የአርማቲው ቤተሰቦች፣ እንደምናላችሁ። ለሰዓቱ ያሰናዳንላችሁን መረጃዎች ወደ እናንተ ማድረስ ጀምረናል። ርዕሶቹን እናስቀድማለን። በትግራይ ክልል ረሃብ የፈጠረው ሞት፣ ጦርነት ያስከተለው እንግልት አሁን ከነዋሪዎቹ ትከሻ በልጦ እግሮቻቸውን ለስደት እጃቸውንም ለልመና እንዲዘረጉ አስገድዷቸዋል። ከዓመት በላይ ባስቆጠረውና እስካሁንም መቋጫ ባላገኘው ጦርነት ሳቢያ ክልሉ ለደረሰበት ኪሳራና አሁን ላለበት ሁኔታ ተጠያቂው ማን ነው? የትግራይ ክልል ተቃዋሚ ፓርቲዎች ለዚህ ጥያቄ ምላሽ አላቸው። በዝርዝር እንመለከተዋለን። በሌላ በኩል ትግራይ ክልል ውስጥ ተቀስቅሶ ወደ አማራና አፋር ክልል የተዛመተው ጦርነት እስካሁን ምን ያክል ገንዘብ ፈጀ የሚለው ጥያቄም ምላሽ አግኝቷል። ኤንኬሲ አፍሪካን ኢኮኖሚክስ የተሰኘ group ያጠናውን ጥናት ይፋ ሲያደርግ በህወሓትና በፌዴራል መንግስቱ መካከል እየተደረገ ባለው ጦርነት እስካሁን የወደመውን የአገር ንብረት መጠን ግልጽ አድርጓል። ዝርዝሩን የምንመለስበት ይሆናል። የኦሮሚያ ክልል ፕሬዝዳንት ጽሕፈት ቤት ማስፋፊያ ፕሮጀክትን ምክንያት በማድረግ በነዋሪዎች ላይ ደረሰ የተባለው ጭቆና መነጋገሪያ ሆኗል። ከማስፋፊያው ጋር ተያይዞ ምትክ ቦታ አሊያም ካሳ ያላገኙ የአካባቢው ነዋሪዎች በአስቸኳይ እንዲነሱ የመጨረሻ ማስጠንቀቂያ ተሰጥቷቸዋል ነው የተባለው። በስፋት እንዳስሰዋለን። 2 ሳምንታትን ባስቆጠረው የዩክሬንና ሩሲያ ጦርነት ላይ የማሸማገሉን ስራ እንድትሰራ ደቡብ አፍሪካ ተመርጣለች። የደቡብ አፍሪካው ፕሬዝዳንት ስለ ጉዳዩ ምን ምላሽ ሰጡ የሚለውን መረጃም አካተናል። ውድ የአርማቲው ቤተሰቦች፣ እነዚህንና ሌሎች መረጃዎችንም በዝርዝር ወደ እናንተ ማስደመጥ እንጀምራለን። አብራችሁን ስትቆዩ ቻናላችንን share፣ like እና subscribe ማድረጋችሁን እንዲሁም የደውል ምልክቱን እየተጫናችሁ ቤተሰቦቻችን መሆናችሁን እንዳትዘነጉ ለማስታወስ እንወዳለን። አብራችሁን ቆዩ። ትግራይ ክልል ውስጥ ከጊዜ ወደ ጊዜ እየጨመሩ ያሉ በርካታ ችግሮች አሉ። አንዱ በአንዱ ላይ እየተደራረቡም ነዋሪውን ለእንግልት መዳረጋቸው ይታወቃል። የዚህ ነጸብራቅ የሆነው የሰሞኑ ስደት ደግሞ በክልሉ ያለውን ችግር ጫፍ ያሳየ ነው ተብሎለታል። ታዲያ ከዚህ ሁሉ ግፍና ስቃይ ጀርባ ያለው ተጠያቂ አካል ማን ነው? የፌዴራል መንግስቱ ተገዶም ቢሆን ወደ ጦርነት ከገባ በኋላ ቢያንስ ለጊዜው በሚል ትግራይ ክልልን ሙሉ ለሙሉ ለቆ ከወጣ ረጅም ጊዜ አስቆጥሯል። በክልሉ የማስተዳደር ስልጣን የነበረው ጊዜያዊ አስተዳደርም አነሰም በዛ አንዳንድ ጥረቶችን ሲያደርግ ቆይቶ መከላከያው መቀሌን ለቆ መውጣቱን ተከትሎ ስራ ማቆሙም የሚታወስ ነው። ከእነዚህ አካላት ውጪ፣ ከህወሓት ውጪ ኃላፊነት ወስዶ ስለ ክልሉ ያገባኛል፣ ይመለከተኛል የሚል አካል የለም። ይህን ከግምት ውስጥ ያስገቡት የክልሉ ተቃዋሚ ፓርቲዎች ትግራይ አሁን ለደረሰችበት ምስቅልቅል ህወሓትን ተጠያቂ አድርገዋል። ለትግራይ ችግር ሙሉ ተጠያቂ እሱ ነው ሲሉ ነው ተቃዋሚዎች ህወሓትን የከሰሱት። እየቀጠለ ባለው ጦርነት ምክንያት በትግራይ ያለው ህዝብ ለከፋ ማህበራዊና ኢኮኖሚያዊ ችግር መጋለጡ በትግራይ የሚንቀሳቀሱ ተቃዋሚ የፖለቲካ ፓርቲዎች ገልጸዋል። ፓርቲዎቹ መፍትሄ ባለማበጀትና ተጨማሪ ችግር በመፍጠር ትግራይን እያስተዳደረ ያለውን ህወሓትን ወቅሰዋል። በትግራይ ያለው ረሃብ፣ የማህበራዊ አገልግሎቶች እጦትና ሌሎች ችግሮች በአጭር ጊዜ መፍትሄ ካላገኙ በቅርቡ አስከፊ ሁኔታ ሊፈጠር እንደሚችል የገለጹት በትግራይ የሚንቀሳቀሱት ተቃዋሚ ፖለቲካ ፓርቲዎች ዓለም ያለውን ሁኔታ በትክክል ተገንዝቦ የትግራይን ህዝብ ችግር የሚያሳጥር ጫና መፍጠር ይኖርበታል ብለዋል። የትግራዩ ጦርነት የፈጀው ገንዘብ ግምት ይፋ ሆኗል። 16 ወራት ያስቆጠረው በፌዴራል መንግስትና ህወሓት መካከል እየተካሄደ የሚገኘው ጦርነት በአጠቃላይ 2.5 ቢሊዮን ዶላር መፍጀቱን ኤንኬሲ አፍሪካን ኢኮኖሚክስ የተሰኘ አማካሪ ይፋ አድርጓል። የኤንኬሲ አፍሪካን ኢኮኖሚክስ ከፍተኛ የፖለቲካ አማካሪ የሆኑት ሎውኔል ጦርነቱ ኢትዮጵያን 2.5 ቢሊዮን ዶላር እንዳስከፈላት ነው የገለጹት። ከጦርነቱ ወጪ ጋር በተገናኘ በመንግስት በኩል እስካሁን ይፋዊ አሃዝ ባይወጣም ጉዳዩን የሚከታተሉ የስቶክሆልም ኢንተርናሽናል ፒስ ሪሰርች ኢንስቲትዩት የፖለቲካ ተንታኞችን ጠቅሶ ዘ ኢስት አፍሪካን እንደዘገበው የኢትዮጵያ መከላከያ ወጪ ባለፈው ዓመት ከነበረበት 460 ሚሊዮን ዶላር በተያዘው ጥር ወር 502 ሚሊዮን ዶላር ደርሷል። ከጦርነቱ ወጪ በተጨማሪም የኤሌክትሪክ፣ የስልክና የባንክ አገልግሎት በተቋረጠበት ዋነኛዋ የጦርነት ማዕከል በሆነችው ትግራይ ክልል የቴሌኮም አገልግሎትን ወደ ነበረበት ለመመለስ ብቻ 7 ሚሊዮን ዶላር እንደሚያስፈልግ ተነግሯል። መንግስታዊው የቴሌኮም አገልግሎት ሰጪ ኢትዮ ቴሌኮም በጥር ወር 2014 መገባደጃ ባወጣው ሪፖርት በአጠቃላይ ካሉት 8000 ሞባይል ጣቢያዎች መካከል 3473 የሚሆኑት በጦርነቱ ምክንያት አገልግሎት አለመስጠታቸውን ጠቅሶ ይህም ኪሳራ እንዳስከተለበት መግለጹ ይታወሳል። በተመሳሳይ በአማራ ክልል ብቻ የህወሓት ኃይሎች በጦርነቱ አውድመዋቸዋል የተባሉ ከ4000 የሚበልጡ የትምህርት ተቋማትን መልሶ ስራ ለማስጀመር ከ11 ቢሊዮን ብር በላይ እንደሚያስፈልግ ከዚህ ቀደም ክልሉ ማስታወቁ ይታወሳል። የክልሉ ፕላንና ልማት ኮሚሽን በክልሉ የአማራ ክልልን ከጦርነቱ በፊት ወደ ነበረበት የኢኮኖሚ አቅም ለመመለስ ቢያንስ 30 ዓመት ሊወስድ ይችላልም ማለቱ ይታወሳል። ካደረሰው የመሰረተ ልማት ውድመት አስከፍሏል ከተባለው 2.5 ቢሊዮን ዶላር በተጨማሪም በርካታ ሺዎችን መቅጠፉ የሚነገረው ጦርነት በሰላም ለመቋጨት ድርድር እየተካሄደ ስለመሆኑ በተባራሪ ሲነገር መሰማቱም ይታወሳል። የኦሮሚያ ክልል ፕሬዝዳንት ጽሕፈት ቤት ማስፋፊያ ተነሽ የአዲስ አበባ ነዋሪዎች ካሳ ወይም ምትክ ቦታ ሳይሰጣቸው ቤታቸውን በ3 ቀን ውስጥ እንዲያፈርሱ የመጨረሻ ማስጠንቀቂያ ተሰጥቷቸዋል። ዋዜማ ራዲዮ እንደዘገበው አዲስ አበባ ፍላሚንጎ አካባቢ እስከ ግሪክ ትምህርት ቤት ድረስ ባለው አካባቢ ለሚገነባው የኦሮሚያ ፕሬዝዳንት ጽሕፈት ቤት ማስፋፊያ ቦታውን እንዲለቁ ትዕዛዝ የተሰጣቸው መካከል 15 የግለሰብ ቤቶች የሚገኙ ሲሆን የቀበሌ ቤቶችም ተነሽ ናቸው ተብሏል። ዋዜማ ራዲዮ ጨምሮ እንደዘገበው በየካቲት 30 2014 ዓ.ም ለተነሺዎች የተሰጠው የቤት ማፍረሻ የመጨረሻ ማስጠንቀቂያ ትዕዛዝ ይህ የመጨረሻ ማስጠንቀቂያ በደረሶት በተከታታይ 3 ቀናት ውስጥ ቦታውን ነፃ እንድታደርጉ እያሳሰብን፣ ይህ ሳይሆን ቢገኝ ግን ለሚወሰደው እርምጃ ጽሕፈት ቤታችን ኃላፊነቱን እንደማይወስድ እናሳውቃለን ይላል። የመጨረሻ ማስጠንቀቂያ ደብዳቤውን ለተነሺዎች የጻፈው የቂርቆስ ክፍለ ከተማ ወረዳ 01 የመሬት ልማትና አስተዳደር ጽሕፈት ቤት ነው። ይህ ደብዳቤ የደረሳቸው ተነሺዎች በቃል ደረጃ ካሳ በዝግ አካውንት ገብቶላቸዋል ብንባልም እጃችን ላይ የደረሰ የሰነድ ማስረጃ ገንዘብም ይሁን ቦታ የለም ብለዋል። ከ8 ወራት በፊት የምትክ ቦታ ምረጡ ተብለን ብንመርጥም እስካሁን በእጃችን የገባ የምትክ ቦታ ካርታ የለም ሲሉ ተናግረዋል። የካሳ ገንዘብ በዝግ ሂሳብ ገብቷል የሚሉት አምነን እንዳንቀበል እኛ ያላወቅነውና ያልፈረምንበት አካውንት ምንም አይነት አካውንት እንደሆነ ግራ ገብቶናል ይላሉ ተነሺዎቹም። የማስፋፊያ ተነሺዎቹ ለቤታቸው የሚከፈላቸውን ካሳ መጠንና የሚሰጣቸውን ምትክ ቦታ ወይም ቤት ሁኔታ እንደማያውቁም ተናግረዋል። በእጃቸው ላይ የገባ ነገር ሳይኖር ቤታችንን በ3 ቀን አፍርሳችሁ ውጡ መባላችን ግራ አጋብቶናልም ብለዋል። ከተነሺዎቹ ተገኘ በተባለ መረጃ እስካሁን አንድ ተነሽ በአካውንቱ ገንዘብ እንደገባለትና ቀሪዎቹ ሰዎች ቦታም ይሁን ገንዘብ አለመቀበላቸውን ነው የተናገሩት። ተነሺዎቹ እንደሚሉት ከቦታው በመነሳታቸው ቅሬታ እንደሌላቸው፣ ነገር ግን ምንም ነገር እጃቸው ሳይገባ ቤታቸውን አፍርሰው እንዲወጡ መታዘዛቸው ግራ አጋብቶናልም ብለዋል። ጉዳዩን አስመልክቶ ጥያቄ የቀረበላቸው የቂርቆስ ክፍለ ከተማ መሬት አስተዳደር ስለ ጉዳዩ መልስ መስጠት የሚችለው የኦሮሚያ ክልል ፕሬዝዳንት ጽሕፈት ቤት ነው በሚል ያልተብራራ ምላሽ ሰጥተዋል። የኦሮሚያ ክልል ፕሬዝዳንት ጽሕፈት ቤት ይህ ዘገባ እስከተጠናከረበት ሰዓት ድረስ ለቀረበላቸው ጥያቄ ምላሽ እንዳልሰጡም ተዘግቧል። ደቡብ አፍሪካ ሩሲያና ዩክሬንን እንድታሸማግል መጠየቋን ፕሬዝዳንት ሲሪል ራማፎዛ ተናገሩም። ራማፎዛ ከሩሲያው ፕሬዝዳንት ቭላዲሚር ፑቲን ጋር በስልክ ተወያይተዋል። በውይይቱ ጦርነቱ በራሳቸው አቅም በሽምግልናና ድርድር መቋጫ ሊያገኝ እንደሚገባ፣ ካስፈለገም ደግሞ ሌሎች አካላት ሊያግዙ እንደሚችሉ ለፕሬዝዳንት ፑቲን መግለጻቸውን አስታውቀዋል። ለሀገራቱ የሚበጀው ይኸው አካሄድ እንደሆነም ነው ራማፎዛ የገለጹት። ይህን ማለታቸውንና ደቡብ አፍሪካ በጉዳዩ ሚዛናዊ ቀረቤታን ማሳየቷን ፑቲን ማድነቃቸውንም ፕሬዝዳንቱ ገልጸዋል። ደቡብ አፍሪካና ሩሲያ የብሪክስ አባል ሀገራት ናቸው። ቻይና፣ ብራዚልና ህንድንም ያካትታል። በዚህ ግንኙነታቸው ደቡብ አፍሪካ ሩሲያና ዩክሬንን እንድታሸማግል መጠየቋንም ነው ፕሬዝዳንቱ በይፋዊ የትዊተር ገጻቸው ላይ ያስታወቁት። ሆኖም ጠያቂው ማን እንደሆነ አልገለጹም።
ከሞስኮም ሆነ ከኪየቭ ከጉዳዩ ጋር በተያያዘ የተሰጠ መረጃም የለም። ሩሲያ በዩክሬን ጦርነት ከጀመረች 15 ገደማ ቀናት እየተቃረቡ ነው። ጦርነቱን በውይይትና ድርድር ለማቆም የተለያዩ ጥረቶች እያደረጉም ነው። ትናንት ሐሙስም በደቡባዊ ቱርክ አንታሊያ ከተማ የውጭ ጉዳይ ሚኒስትሮቻቸው ተገናኝተው ለመወያየት ሞክረዋል። ሆኖም ግን ውይይቱ በስምምነት ለመቋጨት አልቻሉም። ውድ የአርማቲዩብ ቤተሰቦች፣ ለሰዓቱ ያሰናዳንላችሁን መረጃዎች በዚህ መልኩ አጠናቀናል። ከእኛ ጋር ቆይታችሁ መረጃዎቻችንን ስለተከታተላችሁን እጅግ አድርገን እናመሰግናለን። ሌሎች አዳዲስ መረጃዎች በቀዳሚነት እንዲደርሷችሁ ቻናላችንን subscribe ማድረግዎንና የደውል ምልክቱን እየተጫኑ ቤተሰባችን መሆንዎን እንዳይዘነጉ ልናስታውሶ እንወዳለን። ቪዲዮቻችንንም share ና like በማድረግ ለወዳጁ ያጋሩ ዘንድ በአክብሮት እየጋበዝን በዚሁ እንሰናበታችኋለን።